ኢትዮጵያ ያሏትን የተፈጥሮ ሀብቶች፣ ታሪካዊ ቅርሶች እንዲሁም በርካታ ሰው ሰራሽ የቱሪስት እምቅ ሀብቶችን በሚገባት ልክ እንዳልተጠቀመች የዘርፉ ምሁራን ሲናገሩ ይደመጣል። የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኢትዮጵያ በተለይም መዲናችን አዲስ አበባ ያላትን የቱሪዝም ጸጋ እንድትጠቀም ለማስቻል ያለመ የተቋማት ሚና ለዘላቂ የቱሪዝም ልማት በሚል ርዕሰ ጉዳይ ከባለድርሻ አካላት ጋር ውይይት አካሂዷል። ሀገር ከቱሪዝም ዘርፍ በተገቢው መልክ ኢኮኖሚያዊ ተጠቃሚ እንድትሆን የግልና የመንግስት ተቋማት ሚና የላቀ ስለመሆኑ በመድረኩ የተመላከተ ሲሆን፣ የግሉ ዘርፍ እንዲነቃቃ መንግስት የፖሊሲ ማዕቀፎችን ማውጣትና የዜጎችን ፍትሐዊ ተጠቃሚነት ማረጋገጥ ዋነኛ ተግባሩ እንደሆነ ተገልጿል።
ሰፊ የግሉ ዘርፍ ተሳትፎ እንዲኖር መንግስት የቀረጻቸው ፖሊሲዎች አስተዋጽኦ አድርገዋል። ይህን ስንል ምንድን ነው? ትልቁ የመንግስት ሚና ፖሊሲዎችን የማውጣት ሚና ነው። የህግ ማዕቀፎችን የማስቀመጥ ነው። ለምሳሌ በአካባቢ ጥበቃዎች ብንሄድ የተፈጥሯዊ ቦታዎች በስነ ምህዳራቸው የተሻለ የብዝሃ ህይወት ያላቸው ቦታዎችን በማስጠበቅ፣ ጥብቅ ስፍራዎችን፣ ደኖችን፣ ፓርኮችን በመከለል እነሱ ደግሞ እዛ ውስጥ ላለው ብዝሃ ህይወት ጥበቃ እንዲያደርጉ በማድረግ ረገድ እነዚህ መንግስት ያወጣቸው የህግ ማዕቀፎች፣ መመሪያዎች ያልናቸው የአሰራር ስርዓቶች፣ frameworks፣ guidelines፣ ፖሊሲዎች ከፍተኛ የሆነ አስተዋጽኦ አድርገዋል ማለት ነው። እንደምታውቁት መንግስት ሁልጊዜ የቱሪዝም ልማቶችን እየሰራ አይቀጥልም። ማሳያ የሚሆኑ ፕሮጀክቶች ከተሰሩ በኋላ የግል ዘርፉ ገብቶ እንዲሰራቸው ነው የሚጠበቀው። ፖሊሲውም ያንን ነው የሚያበረታታው። ሌላው ነጥብ ፍትሐዊ ተጠቃሚነትን ማሳደግ ነው። አንዱ የመንግስት ድርሻ ፍትሐዊ የሆነ ተጠቃሚነትን ለሁሉም ዜጋ እንዲደርስ ማስቻል ነው።
የማንኛውም ሀገር የመንግስት ማነው headache የሚሆነው unemployment ነው። በ unemployment ውስጥ ከፍተኛ ሚና ነው የሚጫወቱት። አሁን ዛሬ እንኳ ብናየው እኛ pension ከሆን በኋላ እንደገና ተመልሰን ስራ እንድንሰራ የሚያደርገን የ private sector ኡ ነው እና ስራ በመፍጠር በኩል የሚጫወተው ሚናም ከፍተኛ ነው።
በመድረኩ የግልና የመንግስት ቅንጅታዊ አሰራሮችን አስመልክቶ ተግዳሮቶችና መፍትሄዎችን የተመለከተ ጥናታዊ ጽሑፍ ቀርቦ ውይይት የተደረገ ሲሆን፣ ሁለቱ አካላት ትልልቅ ፕሮጀክቶችን ለማሳካት በቅንጅት መስራት እንደሚገባቸው ተመላክቷል።
የመንግስትና የግል ተቋማት ቅንጅታዊ አሰራር ሞዴል ለአንድ ሀገር ዘርፈ ብዙ እድገት ሰፋፊ ፕሮጀክቶችን፣ ይሄ ነው አሁን ልዩነቱ። Mega expansion ላይ ትኩረት ያደረገ ነው እና መሰረት በማድረግ የመንግስት ተቋማትና የግል ተቋማት በጋራ ለዘርፈ ብዙ እድገት የሚጠቀሙት የእድገት ሞዴል is development model።
ዘላቂ ቱሪዝምን ለማረጋገጥ ተፈጥሮን፣ ባህልንና ኢኮኖሚያዊ ተጠቃሚነትን ማካተት እንደሚገባም በመድረኩ ተነስቷል።
ዘላቂ ቱሪዝም ወይም ዘላቂ ቱሪዝም ልማት ስንል የቱሪዝም ልማት ሆኖ ዘመን ተሻጋሪ የሆነ የቱሪዝም ልማት። ዘመን ተሻጋሪ የሆነ የቱሪዝም ልማት ስንል ደግሞ ምን ማለታችን ነው? አካባቢውን የማይጎዳ፣ የነዋሪዎችንም ተጠቃሚነት ያረጋገጠ፣ የአካባቢው ማህበረሰብ ባህል እሴት የጠበቀ፣ በኢኮኖሚ ደግሞ ተጠቃሚነቱንም ያረጋገጠ፣ እነዚህ triple bottom lines የሚባሉትን ሶስቱንም ነገሮች ያጣመረ መሆን መቻል አለበት የሚለውን ማንሳት ያስፈልጋል።
የመንግስትና የግል ዘርፉ በጋራ ለመስራት ቁርጠኝነት እንደሚጎድላቸው ያነሱት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ምክትል ቢሮ ኃላፊ አቶ ሀፍታይ ገብረ እግዚአብሔር በተለይም የግል ተቋማት የ promotion ና marketing ስራን በበላይነት ማከናወን እንደሚገባቸው ተናግረዋል። የሚፈለገውን ለውጥ ለማምጣትም ከምንም ጊዜ በላይ በትስስር መስራት እንደሚገባም አጽንኦት ሰጥተዋል።
ቁርጠኝነት ይጎድለናል። ተሳስሮ የመስራት ረገድ ቁርጠኝነት የሚጎድለን መንግስት መሰረተ ልማትንም ሰርቶ፣ promotion ኑም ሰርቶ፣ marketing ኡም ሰርቶ እንዴት ይሆናል? አብዛኛው ስራዎች መሰራት ያለባቸው በትስስር ነው። እንደ ሀገር ማሰብ ካልቻልን፣ እንደ ሀገር መስራት ካልቻልን፣ ሀገርን ማዕከል ያደረገ አንድ የራሳችን የግሉ ዘርፍ በርካታ ሊሆን ይችላል። መንግስት የተወሰነ part ኡ ሊይዝ ይችላል። እንደ ሀገር ግን የ promotion የ marketing ስራዎችን መስራት የሚገባው የግሉ ሴክተር ነው። አሁን እናያለን፣ እዛ ላይ የሚሳተፍ እናያለን። ከተማችንን አሁን ወደ MICE ቱሪዝም እናሸጋግራለን። ሀገራችን የ MICE ቱሪዝም ትልቅ አበርክቶ ያላት ከተማ እናደርጋለን እንላለን። ትልቁ መውሰድ ያለበት bid ኦችን ተወዳድሮ ወደ ሀገር ውስጥ በማምጣት ረገድ፣ ሰፋፊ ሌሎች ዓለም አቀፍ ስብሰባዎችን ተገኝቶ ወደ ሀገር ውስጥ በማምጣት ረገድ የግሉ ዘርፍ መሳተፍና ትልቁን ሚና መውሰድ ይጠበቅበታል። በትስስር ከሰራን ለውጥ ማምጣት እንችላለን። በጋራ መስራት ከቻልን በጋራ ሀገር መለወጥ እንችላለን። ቱሪዝም ሴክተሩ ላይ ብቻ አይደለም፣ እጅና ጓንት ሆኖ መስራት ትልቅ ውጤት፣ ትልቅ ለውጥ ማምጣት እንደሚቻል ማወቅ ለማንኛውም ገሃድ ነው፣ ሀቅ ነው፣ ግልጽ ነው ብዬ ስለማምን ነው።